በጣም ለእኔ ያቺ ምሽት በጣም ህመም ነበረች። ማለት በቃ እግዚአብሔር በጣም ተናግሮኝ ነበረ። ተይ ምናምን ማለት አለ አይደል?
ውስጥሽ?
አዎ፣ በቃ በጣም ማለት ነው። እና
በአንድ ቀን ስህተት ነው?
አይደለም፣ እንደዚህ መታረስ ምናምን ቀርቶ በቃ በጣም ግራ ተጋብቼ ነበረ። በጣም ማለት ነው። ታሪክ ይቀጥላል ብዬ አስባለሁ። ግን እድሜ የሚያጨልም አንዳንድ ነገሮች ይሰሙኛል በዚህ ልጅ ምክንያት ግን።
ምናልባት ደግሞ በዚህ ልጅ ምክንያት ሊያልፍልሽም በረከት ሊመጣልሽም ይችላል።
ይሄ ልጅ ሲፈጠር በቃ እኔ ምንም በቃ ባላሰብኩትም ይመጣልን ብዬ ባላሰብኩትም ባልፈለኩትም መንገድ ነው የመጣው።
ነግረሽዋል እርጉዝ መሆንሽን?
አዎ ነግሬዋለሁ።
ምን አለሽ?
አይ አላመነም ነበረ። አንድ ኃላፊነት ተሰጠኝ። እኔ ለራሴ እንኳን መቆም ማልችል ሰው ነኝ።
እንደምን አለሽ?
እግዚአብሔር ይመስገን።
ስምሽ ማን ነው?
ሊዲያ።
እድሜሽ ስንት ነው?
21። እርግጠኛ አይደለሁም በእድሜ።
እርግጠኛ አይደለሽ?
አዎ።
ከየት አካባቢ ነው የመጣሽው?
እዚሁ አዲስ አበባ ነኝ።
አዲስ አበባ ልጅ ነሽ? እዚህ የተወለድሽ ያደግሽው? ልጅ ስንት ጊዜ ነው?
2 ወር።
ሴት ናት ወንድ ናት?
ወንድ ነው።
ወንድ ነው አይደል? ስሙ ማን ነው?
እስቅኤል።
2 ወር።
አዎ።
እስቅኤል ማ?
እስቅኤል ነብይ።
አባት ትክክለኛ አባቱ ነብይ ነው?
አይ እስቅኤል ረቡኒ።
አዎ ረቡኒ የአባቱ ስም ነው?
አዎ።
ትክክለኛ አባቱ?
አይ ትክክለኛ አባቱ አይደለም። ያው እሱ ዝም ብሎ ስም ስለሚቀያየር እኔ በራሴ ነው እንትን ያልኩት። እሱን እጠራው ነበር እንደዛ ረቡኒ ብዬ።
Okay፣ እሺ ወደ እሱ እንመጣለን። አዲስ አበባ ነው የተወለድሽ ያደግሽው? ወላጆችሽ የት ናቸው?
እኔ ድርጅት ነው ያደግኩት።
ድርጅት ነው ያደግሽው? የት ድርጅት ነው ያደግሽው?
ቤተል ነበርኩኝ መጀመሪያ Hope for the Hopeless እና እናቴ የ9 ዓመት ልጅ ምናምን ሆኜ ነው የሞተችው። ከዛ እዛ ገባሁኝ።
አባትሽስ?
እኔ አባቴን አላውቀውም። እናቴ ጋር ነው ራሴን እንትን ያልኩት በደንብ ያወቅኩት። እሷ ጋር ነበርኩኝ የምኖረው። ከእሷ ድርጅት ገባሁኝ። ከዛ ትምህርት እማር ነበረ። ስድስተኛ ክፍል ነበርኩኝ እና ትንሽ ጭንቀት ነበረብኝ በጣም እና በቃ በተደጋጋሚ ጠፋ ነበረ ከቤት ምናምን። ከዛ እድሜ እየሄደ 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 ሲመጣ መውጣት ስላለብኝ ከዛ ከድርጅቱ ወጣሁኝ።
መውጣት ስላለብኝ ማለት ገደብ አለው እዛ የምትኖሪበት?
አዎ አንደኛ ገደብም አለው። ሁለተኛም ደግሞ እኔ በጣም መውጣት እፈልግ ነበረ። ከዛ የውጩን ህይወት የውጩን ዓለም ማየት እፈልግ ነበር። ምክንያቱም ከህፃንነቴ ጀምሮ ድርጅት ነው ያደግኩት እና ውጭ በጣም እንዴት እንደሆነ ያለውን እንትን የውጭን life በጣም ማየት ጓጓ ነበርና ከዛ ወጣሁኝና በውጭ ደግሞ እረዳለሁኝ እንደገና በድጋሚ ምክንያቱም አንደኛ ትምህርቴም ገና ገና ነበርኩኝ፣ በእድሜ ሄጃለሁ፣ ግን በትምህርቴ በጣም ብዙ ጊዜ ተደጋጋሚ አቋርጥ ነበረ። በቃ እንዲሁ በጭንቀት ምክንያት ወስደውም መድኃኒት ነበረ የምጠቀመው።
ለጭንቀትሽ?
አዎ የ stress መድኃኒት እጠቀም ነበርና በተደጋጋሚ ትምህርትም እንትን እል ነበር አቋርጥ ነበርና እዚህ መጣሁኝና እዚህ ቆሬ አካባቢ እረዳ ነበረ በውጭ በኩል ማለት ነው። Hands Off የሚባል ድርጅት በውጭ ይረዳኛል። እንደዛ እየተረዳሁኝ እንዳለ አጋጣሚ ይሄ እርግዝና ሲፈጠር ምንም አይነት ትንሽ ነገር እንረዳሻለን፣ ማለትም ትንሽ ነገር ማለት ልጁ ከተወለደ በኋላ ለልጁ አለ አይደለ የሆነ መታቀፊያ ምናምን የሚሆን ነገር እንትን እንልሻለን። ከዛ በኋላ ግን የምትገቢበትን ቦታ ፈልጊ ያሉኝ። ይሄ ድርጅት ደግሞ መጀመሪያ ጀርመን ነበረ፣ ጀርመን አካባቢ ነበረ። ከዛ በሰው በሰው ወሬ ይሄንን ቦታ ሰማሁኝ። ያኔ እርጉዝ ሆኜ ማለት ነው። በሰው በሰው ይሄንን ቦታ ሰማሁኝና ከዛ በቃ አጠያየኩኝ። ከዛ ሳጠያይቅ በቃ ምንችለውን እናደርግላታለን፣ ከወለደች በኋላ እኛ ጋር የምትመጣ ከሆነ እስኪ ሰው ከሌለ፣ እዚህ በጣም ሰው ስለሚመጣ ሰው ከሌለ የምንችለውን እናደርግላታለን አሉ። ከዛ እኔም በቃ 4 ወር ላይ ነበር ያወቅኩት። 4 ወር ከአንድ ሳምንት ሲሆነው ነበር ያወቅኩት እና ለማስወረድ ምናምን እንትን አልነበረኝም፣ ሀሳብ ምናምን አልነበረኝም። በቃ በጣም በማልፈልገው መንገድ ነው የመጣው፣ ግን ሀሳብ አልነበረኝም።
እንዴት ነው የማልፈልገው መንገድ እንዴት መጣ?
ከልጁ ጋር የተተዋወቅነው ገጠመኝ በቴሌግራም ነበረ እና አንድ ቀን ስልክ ደወለልኝና ሊዲያ ነሽ ምናምን ነገር አለ። አወራን፣ ተጫወተን እና ከዛ ስልክሽን ሰው ሰጥቶኝ ነው አለ ማለት ነው። እኔ ማለት ከዚህ ቀደም ጓደኛ ነበረኝ፣ አንድ አመት ምናምን ነገር እዛ እነሱ ቤተሰብ ጋር ኖሬያለሁ እና ምንም አይነትም ነገር አልተጠቀምኩም። ምንም እርግዝናም አልነበረም። እና ተገናኘን ከሱ ጋር፣ በጣም እናወራለን፣ በስልክ ምናምን እናወራለን። አንዳንድ ጊዜም ደግሞ ሜክሲኮም እንገናኛለን። እዛው ቤተልም በቃ እንዲህ በሰፈር በሰፈር ምናምን እንገናኛለን። እንዲህ እንዲህ እየተገናኘን እየተገናኘን ምናምን ነገር አመት በቃ አመት ምናምን ነገር ሆነ ማለት ነው። አንድ አመት ምናምን ነገር እና በቃ ይሄ ልጅ ሲፈጠር በቃ እኔ ምንም በቃ ባላሰብኩትም ይመጣልን ብዬ ባላሰብኩትም ባልፈለኩትም መንገድ ነው የመጣው።
ነግረሽዋል እርጉዝ መሆንሽን?
አዎ ነግሬዋለሁ።
ምን አለሽ?
አይ አላመነም ነበረ እና እኔ ለራሴ ግራ ተጋብቼ ነበረ። ምክንያቱም ከሱ በኋላ ደግሞ እንደገና ደግሞ ሌላ ጓደኛ ይዤ ስለነበረ ለራሴ ሰዎች ሲጠይቁኝ የልጁን አባት ማን እንደሆነ ለማወቅ ትንሽ ግራ ተጋብቼ ነበረ እና ከሱ ጋር የተገናኘሁበትን ጊዜ በደንብ አሰብኩኝና ቀናቱን ቆጠርኩኝና የእሱ እንደሆነ ተረዳሁኝም። እንደገና ልጁንም ከወለድኩ በኋላ እንትን በመልክ ሳመሳስል ወደ እኔም ወደ እሱም ያደላል እና በቃ አልፈልገውም ነበረ ልጁንም ነገርኩት። ስነግረው ይሄ ሊሆን አይችልም ምናምን አለ። ምክንያቱም በጣም ለኔ ያቺ ምሽት በጣም ህመም ነበረች። ማለት በቃ እግዚአብሔር በጣም ተናግሮኝ ነበረ። ተይ ምናምን ማለት አለ አይደል?
ውስጥሽ?
አዎ በቃ በጣም ማለት ነው። እና
በአንድ ቀን ስህተት ነው?
አይ አይደለም። ከዚህ አባት ከልጁ አባት ጋር የአንድ ቀን ስህተት ነው። እና በቃ አመሸን አንድ ላይ። ማታ ላይ ወደ 5 ሰዓት አካባቢ ሆነ። እጄ ላይ ብር አልነበረም እና ከዛ የታክሲ እሱ ነበር የከፈለልኝ። ከዛ ሀሳቤን ቀየርኩኝ። አብረን ካመሸን በኋላ እና እሱ class እንያዝ ካለኝ በኋላ ምን እንደሆነ አላውቅም፣ ሀሳቤን ቀየርኩኝ። መሄድ እፈልጋለሁ ምናምን አልኩት። ከዛ በፊት ሰላም ነበር የምናወራው የምንጫወተው ምናምን ሰላም ነበረ። መሄድ እፈልጋለሁ አልኩት ወደ ቤትና በቃ ለምን መጣሽ ለምን ትሄጃለሽ ምናምን ነገር አለና በቃ እኔ አልፈለኩትም ነበረ ገጠመኙንና ከዛም በኋላ መድኃኒትም ለመውሰድ አላሰብኩኝም። ያላሰብኩት ምክንያት ይከሰታል ብዬ ስላላሰብኩኝ ከዚህ ቀደም ጓደኛ ነበረኝና እርግዝና አልተፈጠረምና ራሴን እንደውም እኔ በቃ እግዚአብሔር ለኔ ያለውን ሰው ነው የሚሰጠኝ፣ እስከዛ ድረስ አልወልድም ብዬ ነው የማስበው። እና በቃ በጣም ያ ምሽት ያመኝ ነበር። ብዙ ጊዜ ታምሜ ነበር። አይምሮዬን በጣም ይረብሸኝ ነበር።
ስትረሱ?
አይ ያቺ ምሽት በጣም ያመኝ ነበረ። በቃ አልፈለኩም ነበረ በጣም ማለት ነው። እና በዛ በማልፈልገው ሁኔታ ይሄ ልጅ ሲፈጠር ደግሞ በቃ ይብስ በጣም ውስጤ በጣም ተረበሸ።
ከዛ በኋላ ደጋግመሽ ደውለሽ አግኝተሽዋል?
ማለት አለ አይደለ የሆነ በቃ ወይ ሴትም ይሆናል ወይ ወጣት ስትሆኚ የምትታለይበት የሆነ መንገድ አለና እኔ የሆነ አንዳንድ ነገሮችን ስለሚያደርግልኝ ምናምን ነገር እንጂ ፈጽሞ ፍላጎት አልነበረኝም ለልጁ ፈጽሞ ማለት ነው።
ስለሚረዳሽ ነው።
አዎ ማለት እንኳን አይደለም አብሬው ላድር ቀርቶ አይደለም ማለት በቃ እንደዚህ ፊቱን እንኳን ቀና ብዬ እንኳን ለማየት ፍላጎት አልነበረኝም።
ለምንድን ነው?
ምንም ፍላጎት አልነበረኝም። በቃ ውስጤ እኔ ውስጤ የተታለለው በድገፋው ነው።
ገንዘብ ስለሚሰጥሽ።
አዎ፣ ይደግፈኝ የነበረ፣ አንዳንድ ነገሮችን ያደርግልኝ የነበረ ምናምን ነገርና በዛ ነው እንትን ያልኩትና ይሄም ልጅም ሲፈጠርም አንድ ቀን ነበረ፣ የአንድ ቀን አዳር ነበረ እና በቃ በጣም የሚያመኝ፣ በቃ በህይወቴ የማረሳው ቀን ነው። በጣም ማለት ነው። በቃ እኔ እንጃ፣ ለኔ ምንም ፈልጌውም ቢሆንም ለኔ ግን አሁን ከማስገደድ ለኔ አይለይብኝም።
እስቲ አሁን 9 ወር የእርግዝና ጊዜሽ እንዴት አሳለፍሽ? የት አሳለፍሽ?
9 ወርን እዛ ጋንዲ ነው የወለድኩት ሆስፒታል።
ከዛ በፊት እንዴት ነበርሽ? ከመውለድሽ በፊት እርግዝናው እንዴት አሳለፍሽ? ሰው ቤት ነው? ቤተሰቦችሽ ጋር ነው? ጓደኞችሽ ጋር ነው?
በውጭ ነበረም፣ ድጋሚ በውጭ እንረዳለን እንዳልኩሽ እና ከእህቴ ጋር አንድ ላይ እንኖራለን እና እነዛ በውጭ የሚረዱን ሰዎች በአካባቢያችን ነበሩ።
ቤት ተከራይተሽ ነበር?
እዛ ነው ያወቅኩት፣ እርግዝናዬን ያወቅኩት ማለት ነው። ከእህቴ ጋር ትንሽ አለመስማማት ነበረ፣ ከባድ ነበረ። ቤት እዛ ተከራይተን ስንኖር ከባድ ነበረ በጣም። ምክንያቱም ድርጅት የኖረ ሰው ያውቀዋል። ሁሉ ነገር በእንትን ነው የሚሆነው። ምግብ ስትሰሪ ሰራተኞች ናቸው ምናምን ምናምን እና ወጥተሽ ደግሞ የራስሽን ነገር ደግሞ ለመስራት ለማድረግ ትንሽ ከበድ ይላል እና ከእርግዝናው ጊዜ ጀምሮ በጣም ከብዶ ነበረ። ትንሽ ከበድ ይለኝ ነበረ። ምክንያቱም ከእሷ ጋር በመሀል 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 በጣም አለመስማማት አለ። ብዙ ማንስማማባቸው ነገሮች ነበሩና እኔ በጣም ከብዶኝ ነበር።
9 ወር ሲሞላሽ ራስሽ ነሽ ሆስፒታል ሄድሽው?
አይ አይደለም። 9 ወር ምጤ መጣ። እኔ አላወቅኩኝም ነበረ እና የሆነ ደም ምናምን ፈሰሰኝ ስል ከዛ እሺ ስልክ ይደወል ለአምቡላንስ ተባለ። ምክንያቱም ቀድሜ ወደዚህ እንደምገባ አነጋግረውልኝ ነበረ ቶሎ ተብሎ ማለት ነው። ከዛ በአምቡላንስ ወይ በመኪና በመጣው ቶሎ ትሂድ ተባለና እዛ የነበሩት ሰዎች ቶሎ ብለው ወደ ጋንዲ ሆስፒታል ወሰዱኝ። ከዛ እዛ ጋንዲ ሆስፒታል ወስደውኝ አርብ ምጤ መጣ። ቅዳሜ የካቲት 23 በአድዋ ወለድኩኝ። ከዚህ እንደመጣሁኝ ደግሞ ተመልሼ እንደገና ወደ ሐኪም ቤት ገባሁኝ።
ለምን?
እስቲሹ ነበር የወለድኩት። እስቲሹ ተፈታና አሞኝ ነበረ በጣም እና እንደገና ተመልሼ ደግሞ ሆስፒታል ለ2 ሳምንት እዛ ቁስሉ እየታጠበልኝ ምናምን ቆየው እና
እዚህ ስትመጪ የነበረው አቀባበል እስቲ ንገሪኝ። ምን ተሰማሽ ስትመጪ ወደዚህ?
እኔ እንጃ አላቅም፣ ብቻ በጣም አሪፍ ነበረ ማለት።
አይዞሽ። አይዞሽ።
እኔ አይደለም እንደዚህ መታረስ ምናምን ቀርቶ በቃ በጣም ግራ ተጋብቼ ነበረ። በጣም ማለት ነው።
አቀባበሉ ምን እንዴት ነበረ? በእልልታ ተቀበሉሽ?
በቃ በጣም በፍቅር ነው የተቀበሉኝ። በጣም በጣም ትሪት አድርገውኛል። በጣም ረድተውኛል። ሲያመኝ ወደ ሆስፒታል እየወሰዱ ምናምን ማለት እኔ እንጃ አላቅም። እኔ እግዚአብሔር ከዚህ በላይ ድርጅቱን ያስፋላቸው ነው የምለው።
ምን አደረጉልሽ?
በጣም የመጀመሪያ ጊዜ ስቲቹ እንደተፈታ ወዲያው ነበር ወደ ሆስፒታል የወሰዱኝ ማለት ነው። በቃ ማለት እንደ ዛሬ ብመጣ እንደ ሶስት እንደ ሁለተኛ እንደ ቀን ምናምን ተፈታ። እዛም ያመኝ ነበር ስቲቹ በጣም፣ ሆስፒታልም ሆኜና እዩልኝ እያልኩኝ ነበር እዛም ማለት ነው። እና በቃ አሁንም ድረስ አንዳንዴ እንትን እላለሁኝ፣ መድኃኒት እጠቀማለሁኝ። በመሀል ደግሞ ደም ማነስ የሚይዞኝ ነበረ እና በቃ በጣም በእንክብካቤ ነው እዚህ ያሉት በሙሉ፣ ልጆቹም ሰራተኞቹም ምናምን በጣም እንክብካቤ አላቸው።
አሁን እዚህ ክፍል ውስጥ ወደ ሰባት ስምንት ናችሁ ያላችሁት።
አዎ።
ትግባባላችሁ፣ በደንብ ታወራላችሁ ስለ ህይወታችሁ?
አዎ፣ እናወራለን። በጣም እኔ ከአራስ ክፍል ከወጣሁኝ በኋላ ወደዚህ ነው የመጣሁትና በጣም ነው የሚያግዙኝ የሚረዱኝ ምናምን። እስቲሽ በጣም ያመኝ የነበረ፣ በመሀልም ደም ማነስ ይዞኝ ነበርና በጣም እታመም ነበረና እነሱ ናቸው የሚያግዙኝ፣ በጣም ይረዱኛል፣ ያግዙኛል ምናምን።
ልጅሽ አሁን ስንት ወሩ ነው?
2 ወሩ ነው።
2 ወር።
አዎ፣ 2 ወር ሊሆነው አንድ 3 ቀን ይቀረዋል።
ከዚህ ለመውጣት አሁን 4 ወር ጊዜ አለሽ።
አዎ፣ ከዚህ ለመውጣት 4 ወር ጊዜ አለኝ።
ታርሰሽ ልትጨርሺ ማለት ነው። ምን እያቀድሽ ነው አሁን ከ6 ወር በኋላ?
ከ6 ወር በኋላ ያሰብኩት በቃ እሱም ከ6 ወር በኋላ የምገባበት ማርፍበት ቦታ የለም።
የምትገቢበት አለሽ?
ምክንያቱም እነሱም በቃን ብለዋል። ከዚህ በኋላ በቃን ስላሉ ከዛም በኋላ ያሰብኩት በቃ በፊት አቦ ሰፈር አካባቢ ማቃት ጓደኛ አለችኝና በቃ እሷ ጋር ሄጄ ከእሷ ጋር እየኖርኩኝ የሆነ በቃ ስራ እሰራለሁኝ ብዬ አሰብኩኝ። እንደገናም ደግሞ daycare የመንግስት አለ ምናምን ብለው ሰዎች ስለነገሩኝ እዛ ለተወሰነ ጊዜ ስራ ደርሼ እስክመለስ ድረስ ልጄን እንትን እንዲሉልኝ እንዲይዙልኝ እነሱን ለመጠየቅ አሰብኩኝ።
ምን ምን መስራት ትችያለሽ አንቺ?
እኔ እውነት ለመናገር ምንም ስራ ሰርቼ አላውቅም።
አታውቂም?
አዎ፣ ምክንያቱም እዛ ነበር እንትን ያልኩት ያደግኩትና አዎ፣ በቃ ግን አሁን እሱ መጥቷል።
ማሳደጊያ ውስጥ ነበር።
እኔ ካልሰራው ደግሞ፣ እኔ የሆነ ነገር ካላደረኩ ደግሞ
ምን ማድረግ ትችያለሽ?
እስቲ የሆነ ጽዳት ምናምን በቃ አቅም የቻለውን ነገር እሱን ለመስራት ምናምን አሰብኩ።
ሰዎች ምን ቢረዱሽ ህይወትሽን ማሻሻል ትችያለሽ?
በቃ ማለት ከጎኔ ቢቆሙ አብረውኝ፣ በቃ እኔ ከገንዘብ ይልቅ በቃ የሆነ የሆነ ስራ ሰጥተውኝ በዛ ስራ አብረውኝ በደንብ ከጎኔ ቆሞ ያንን ስራ በደንብ ብሰራ ደስ ይለኛል። በቃ እኔ አቅሜ የፈቀደውን ማለት ስራ ብዙም ስለማልሰራ እዛ ስላደግኩኝ በቃ አሁን ግን እሱ መጥቷል። በፊት ብቻዬን ብሆን ችግር አልነበረብኝም። ግን በቃ ለዚህ ልጅ ስል መስራት አለብኝ።
ልጅሽን አሁን ለማሳደግ ወስነሻል?
አዎ፣ በቃ ማለት እንደነገርኩሽ በጣም በማልፈልገውና በሚያመኝ ሁኔታ ቢመጣም ከመጀመሪያም የማስወረድ ሀሳብ አልነበረኝም።
አሳድገዋለሁ ብለሽ ወስነሻል?
አዎ፣ እኔ በሃይማኖቴ ክርስቲያን ነኝ እና በጣም ትልቅ ኃጢአት ነው። ነፍስን እንደማጥፋት ነፍስን እንደመግደል ነው። በቃ ምንም አልነበረኝም፣ ምንም ነገርም የለኝም የማሳድግበት። ግን በቃ ትንሽ በጣም የሰማው ቀን ደንግጬ ነበረ። ጥሩ አልነበረም ለእኔ ሁኔታዎቹ። ግን በቃ ሰዎች ምናምን ነገር በቃ ችግር የለውም ታሳድጊዋለሽ፣ አሳድጊው ምናምን ነው በቃ ያሉት ሌሎች የሚሰሙ ሰዎች ምናምን ነገር ማለት ነው። እና እኔም በጣም ስለፈራሁኝ በቃ ዶክተሩም ከዚህ በኋላ ነፍስ ዘርቷል፣ በቃ አንዴ አካል አውጥቷል፣ አካል የወጣ ነገር ወልደሽ ነው የምትገዪው ምናምን ነገር አለኝ። እኔ መጀመሪያ ማሰብም አልነበረኝም። ከዛም በቃ ዝም አልኩኝና ወለድኩኝ።
አሁን የጤናሽ ሁኔታ እንዴት ነው? ምንድን ነው የሚያምሽ?
ደህና ነኝ። ደም ማነስ ነበር የያዘኝ በጣም እንትን ስላልኩኝ አዎ፣ ጭንቀትም በጣም ስላለብኝም ስወልድም ደም ፈሶኝ ነበርና በቃ።
ደም ፈሶሻል? አሁን ጭንቀቱ ቀንሷል ወይስ አለ?
ስለ አባቱ ሳስብ በጣም ነው የሚያመኝ። በጣም ግን በቃ እሱን ሳየው ደግሞ በቃ አዎ፣ ምክንያቱም በጣም እኔ እግዚአብሔር ምንም አልልም።
ትጽናኛለሽ?
ብዙ ጊዜ ተይ ብሎኝ ነበረ። በቃ በጣም ብዙ ጊዜ እና ይሄ ይመጣል ብዬ በፍጹም አላሰብኩም ነበርና በቃ አንድ ኃላፊነት ተሰጠኝ። እኔ ለራሴ እንኳን መቆም አልችል ሰው ነኝ እና በቃ።
ለአንቺ እድሜ ላሉ እህቶች፣ ሴቶች ምን ትመክሪያለሽ?
እኔ የምመክረው
የአንቺ ስህተት ምን ነበረ? ከዛ ስህተትስ ምን ይማሩ?
ትልቁ ስህተቴ በቃ እግዚአብሔርን አለማዳመጤ ነው። ትልቁ ስህተቴ ለኔ በቃ ትልቁ ስህተቴ እሱ ነው። ምክንያቱም የሰው ልጅ ሲኖር እዚህ ምድር ላይ የሚኖረው እያንዳንዱ እርምጃው በፈጣሪ ነው እና
አይዞሽ።
እኔ
ምንድን ነው የምትመክሪያቸው? ምን ትያቸዋለሽ?
እኔ የምመክራቸው ነገር ቢኖር በቃ አንዳንድ ጊዜ ማለት የእግዚአብሔር ትዕግስት አያበቃም፣ ግን እግዚአብሔር ትምህርት ሊያስተምር የሆነ ነገር ሊፈጥር ይችላል በሰው ሕይወት ውስጥና ራሳችሁን ጠብቁ ነው የምለው፣ ተጠንቀቁ። ምክንያቱም ልጅ ማለት ቀላል አይደለም። በጣም እኔ እንጃ ከባድ ነው በጣም ማለት ነው። ሰው ከጎን ሳይኖር ቀርቶ ማለት ነፍስ ነው፣ የሰው አካል ነው። ይከብዳል በጣም ማለት ነው። እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ ማለት በቃ ቢቻል አንዳንድ ጊዜ ራስን መግታት አይቻልም፣ ግን በቃ በጤና ባለሙያም በምንም በምንም ቢሆን መከላከያም ለመጠቀምም የተለያየ ነገርም ለማድረግ እንዲሞክሩ እኔ እመክራለሁኝ። ምክንያቱም አንዴ ከተፈጠረ በኋላ የአእምሮ ጸጸት በጣም ከባድ ነው፣ ያማል በጣም።
አንቺ ቤተክርስቲያን ትሄጂ ነበረ?
አዎ እኔ
ቤተክርስቲያን ትሄጂ ነበረ፣ የእግዚአብሔርን ቃል ትሰሚ ነበረ።
አዎ።
እንደዚህ አይነት ግንኙነት ውስጥ መግባት በራሱ ይፈቅዳል ሃይማኖትሽ ከጋብቻ በፊት?
አይፈቅድም። በቃ ብዙ ጊዜ እኔ እግዚአብሔር ተናግሮኛል፣ ግን እግዚአብሔር ቢናገረኝም ግን ይሄ ለኔ ዝሙት ነው። እኔ ደግሞ አላማዬ በቀል ነው። በቀልሽ ከማን ነው ካልሽኝ ደግሞ ከሴጣን ነው። ምክንያቱም ይሄንን ዝሙትን መበቀል እፈልጋለሁ።
ከዚህ በኋላ?
አዎ።
እንዴት ነው የምትበቀየው?
ምክንያቱም በጸሎት፣ በብርታት፣ በእግዚአብሔር ቃል ይሄንን እኔ እንዴት አድርጌ እንደምነግርሽ አላውቅም። በቃ እንደዚህ እወልዳለሁ ብዬ አይደለም ምን ያሰብኩት። በቃ ማለት የራሴ ህልም ነበረኝ።
ምንድን ነው ህልምሽ?
ህልሜ በቃ ወደ ውጭ ሄጄ እዛ ትምህርቴን ተምሬ።
የት ሀገር ነበር መሄድ የምትፈልጊው?
አሜሪካ።
እድሉ ነበረሽ?
መሄድ በሰዓቱ አዎ እድሉ ነበረኝ እና እዛ ሄጄ አሁንም ቢሆን ታሪኬ ያበቃ አልልም፣ ታሪኬ ይቀጥላል ብዬ አስባለሁ። ግን ህልሜ የሚያጨልም አንዳንድ ነገሮች ይሰሙኛል በዚህ ልጅ ምክንያት ግን።
ምናልባት ደግሞ በዚህ ልጅ ምክንያት ሊያልፍልሽም በረከት ሊመጣልሽም ይችላል። ስለዚህ ነገ ነው ማቀድ ያለብሽ። ልጅሽን እያሳደግሽ እንዴት ነው ህይወት የምቀይረው? እንዴት ነው ጤናዬን የምጠብቀው? አንቺ ከልጅነትሽ ጀምሮ ጭንቀት አለብሽ። ያንን ጭንቀት ማስወገድ አለብሽ። እንዴት ነው ማስወግደው? እሱ አሁን ኃላፊነት አለብኝ አልሽ አይደለም? ልጅ ማሳደግ፣ ልጅሽን ስታሳድጊ እነዛ ነገሮች መቅረት አለባቸው። የሚያስጨንቅሽን ነገር መጽሐፍ ቅዱስ ላይ ስትማሩ ምንድን ነው የሚያስጨንቃችሁን ነገር በእኔ ላይ ጣሉት ነው አይደለም የሚለው። የሚያስጨንቅሽን ነገር ትተሽ ልጅሽ ላይ ነው ትኩረት ማድረግ ያለብሽ። ልጅሽን እንዴት ማሳደግ አለብሽ? ያንቺ ህይወት እንዴት ይቀየራል? ምን ብሰራ፣ ምን ብማር፣ ሙያ አለ አይደል? እዚያ ያሳያችኋል። እዚህ ምን ነው አሁን እዚህ የምትማሩት ሙያ?
የእጅ ስራ ያሳዩናል።
ልክ አሁን እዚህ የእጅ ስራ ትማራላችሁ፣ ጥልፍ ትማራላችሁ አለ ስፌት፣ የእጅ ስራዎቹ እነዚህ ናቸው። ስፌት፣ ጥልፍ የሰራችሁትን አይቻለሁ። በተወሰነ ደረጃ።
ሲቀጥልም የእንትንም አለን፣ የንግግርም ስልጠና አለን።
አዎ፣ እናንተ ራሳችሁ የምትገልጹበት የምታስተዋውቁበት የስነ ልቦና ስልጠናም አላችሁ።
አዎ፣ የስነ ልቦናም ስልጠና አለ። ይመጣሉ።
እነሱን አንድ ላይ አድርገሽ ወደፊት ምን ብሰራ፣ ማሳደጊያ ውስጥ ስላደግሽ ሌሎች ስራዎችን አትችይም፣ ምግብ አትችይም፣ ሌሎች ነገሮች ላትችይ ትችያለሽ። ግን ሌላ እድል አለ። ልጅ ነሽ፣ ገና ትንሽ ነሽ። ብዙ እድል አለ ከፊትሽ።
የምትማሪበት አለሽ። ከልጅሽ ጋር ሆነሽ ራስሽን መቀየር ትችያለሽ። ትልቁን ነገር ግን ይሄ ጭንቀት የሚባለውን ነገር ማስወገድ አለብሽ። ጭንቀት ደግሞ ይታከማል፣ ታውቂያለሽ አይደል? ራሱ እንደ ማንኛውም በሽታ፣ እንደ ጉንፋን፣ እንደ ጨጓራ፣ እንደ ሌሎች በሽታ ሕክምና አለው አይደል? እሱም ማመን አለብሽ። መጀመሪያ ራስሽ ጭንቀት አለብኝ ብለሽ አምነሻል። ከዛ ደግሞ መድኃኒቱን በተከታታይ ስትወስጂ፣ ራስሽን ዘና ስታረጊ፣ የሚያስጨንቁሽን ነገር ስትተይ፣ መጽሐፍ ቅዱስ ስታነቢ እነዚህ ነገሮች ይወገዳሉ። አሁን ለማን ነው አንቺ የምትኖሪው?
ለልጄ።
ለልጅሽ። ልጅሽ ያንቺ በረከት ነው። እንደ ክፉ ነገር አትዩ። እንደ ክፉ አጋጣሚ እያየሽ፣ እሱን እያየሽ አትጨነቂ። ያለፈውን ነገር እየሰራሽ እየረሳሽ፣ ያለፈውን ነገር እየረሳሽ ወደፊት ምን ማድረግ አለብኝ፣ እኔ ራሴን በምን አይነት መንገድ manage ማድረግ አለብኝ፣ ልጄ እንዴት ማሳደግ አለብኝ። ማሳደጊያ ያሳደግሽ ቦታ እኮ ራስሽን ለውጠሽ ራስሽን አስተካክለሽ አሁንም ትምህርት እድል አይቀርብሽም። ውጭ የመሄድ፣ አሜሪካ ሄዶ የመማር እድሉ አይቀርብሽም። ግን ምን ስታደርጊ ነው? ራስሽን ስትለውጪ ነው። ራስሽን ስታሻሻይ ነው። ልጅ ነሽ፣ ጊዜ አለ፣ እድሜሽ ገና ነው። ብዙ ነገሮች ወደፊት ይጠብቁሻል። ተስፋ አትቁረጭ፣ ጸልይ፣ ተባረኪ።
እሺ፣ አመሰግናለሁ።
እናመሰግናለን። የነበረን ቆይታ ጥሩ ነበር።
አመሰግናለሁ።
አይዞሽ፣ የመጣን እንጠይቅሻለን።